የሚንጫጫ ሰው ጋር መደወል ምን በሰላም ነው?
ኧረ በሰላም ነው፣ በሰላም ነው ዘርዬ።
ታዲያ በሰላም ከሆነ እስኪነጋ አትጠብቅም እንዴ? ነው ወይስ ዛሬ አይነጋም ተብለሃል?
ይኸውልህ ዘሩ፣ እንደው አንድ ጉዳይ ስላጋጠመኝ እንደው ላስቸግርህ ነው። የድንኳኑን ዋጋ ሄደህ እንድትከፍል 50,000 ብሩን ነዋ። አዎ ችግር የለውም። ለባለቤቴ ነግሬያታለሁ፣ እሷ ትሰጥሃለች። አዎ ለሰውየው ስጠውና እሱ ይሰጣቸዋል። ዘሩ ዛሬ ካልተከፈለ እሺ አይሉንም። እሺ አደራ ዘርዬ፣ አደራ፣ በሰማይም በምድርም አደራ።
እሺ በንቲ፣ የምድሩን ተቀብያለሁ፣ የሰማዩን ግን አቆየው። አው ገና ነው።
ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራት። ማፍ ማፍ ለምን አናፈራም?
ልጅ
ልጅ አላልኩም፣ ልጅ አላልኩም፣ ማሳደጊያውን ነው ያልኩት። ደግሞ ልጅስ ቢሆን እንዴ ልጅማ ጥሩ ነገር እኮ ነው። ማፊ አባቢ እስከ መቼ ድረስ የልጅ ልጅ እኮ ማየት አለበት አይደል? ልጅማ ይፈራል። ከዛ በፊት ግን ማፍሪያውን ልጅ ማሳደጊያውን ፊልም እንድንሰራ 100,000 ብር አምጪና አንቺ፣ እኔ እንደምንም ብዬ የቀረችውን 4,000 ብር ገደል ገብቼ ቆፍሬ አመጣታለሁ።
አይደለም 100,000 እንጂ። እኔ በዚህ ሰዓት 100,000 ብር አውጥቼ ፊልም ከምሰራ የጀበና ቡና ብጀምር ያዋጣኛል። እሺ ሰው ያደርገኛል። አዎ።
ማፍ በእርግጥ እሱም ልክ ነሽ፣ ስራ ነው ግን ፊልምን ያህል ኢንዱስትሪ ቢዝነስ አለ አሁን በዚህ ሰዓት። ማፍዬ ምሳሌ መረጃ ልስጥሽ። በፊት ህንፃ ሲቆም ጥልቅ የሚለው ምንድን ነው? ባንክ አይደል? ባንክ ባንክ ነው። አሁን ህንፃ ሲቆም ምንድን ነው ጥልቅ የሚለው?
ምንድን ነው?
ሲኒማ ቤት፣ ሲኒማ ቤት፣ ሲኒማ ቤት ነው። አለቀ። የፊልም ኢንዱስትሪው እላይ ሆኗል። 12,000 ኪሎ ሜትር በ6 ካሬ ሜትር ቦታችን ትከራያለሽ። ከዛ በኋላ
ሙሉ ስቱዲዮ ነው እንዴ?
አይደለም መረችን የምታህል ሲኒማ ቤት እዛች ውስጥ 41 ወንበርሽን በርጩማሽን ትገዢና እጉር ታደርጊያለሽ።
እሺ
ከዛ በኋላ እንኳን ፊልም የአንቺ ልደት ቢሆን ሰው እየተመመ ይገባል አዎ።
አይደለ? ከዛ ሰውን በኩርኩም ከለልከኝ አልከለልከኝ እያደቋቆሳችሁ ሰው ታፋጃላችሁ።
ማፍ ጸቡን ሳይሆን ፍቅሩን ነው ማየት ያለብሽ። ቬንቲሌተር ስለሌለ ወበቁ ፍን ሲያደርገው ሰው ላቡ ጠብ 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 ሲል ፍቅር ያይላል
እሺ
እየተባባለ በዛው።
ፊልሙን የገደለው ታዲያ ይሄ አይደለም?
እንዴት?
እንዴት ማለት ጥሩ ነው። ከእውቀት ማነስ 12,000 በምናምን ሺህ አልክ እንጂ 3 በ4 ክፍል የሆነች አይደል ተከራይተው የለስላሳ ሳጥናቸው እጉር አድርገው ሰውን በጠርሙስ እያስወጉ አፍሪካ ዳንስ የሚደንስ አስመስለው ቁጭ አድርገው አይደል ጥሩ ከመጥፎ ፊልም መለየት ያቃታቸው። እኔ እኮ ግርም የሚለኝ አንዳንድ ሲኒማ ቤትማ remote የለም እንጂ ቤቴ ያለ እኮ ነው የሚመስለው። ጫጫታው፣ ውካታው፣ አንዱ ተርጓሚ፣ አንዱ ምናምን፣ አንዱ ምናምን። ስማ ሲኒማ ቤት እኮ ስታንዳርድ አለ።
እኮ እሱማ ልክ ነሽ እኮ።
ዝም ብለህ አዳምጠኝ።
ምንድን ነው?
በቂ የሆነ የመኪና ማቆሚያ
ኦይ እንዴ መኪና ያለው ማዛ እኮ 7D 5D 8D 11D እያለ እኮ እዛ ነው የሚያየው እኮ። እዚህ እኮ እግረኛው ነው የሚተመው።
አይደለ? ጥሩ የሆነ ወረፋ መጠበቂያ ጥላ ያለው።
አሁን ጠፋሽ። ባይ አወቅኩ አልሽ። ሰውን እኮ ያፋቀረው ሰልፉ ነው። እንዴ ሰልፍ እኮ አሁን እኮ የድሮ ኢሜጁ ጠፍቷል።
እሺ
ሰልፍ ማለት አሁን የፍቅር ቦታ፣ የመወያያ ቦታ፣ የብዙ ኢትዮጵያዊ ማዘውተሪያ ስፍራ ነው ሰልፍ።
ጨረስክ?
አንቺ ነው ተራው።
ምቹ የሆነ ቢያንስ 500 ሰው የሚይዝ አዳራሽ፣ ምቹ ወንበር፣ AC ምናምን ያለው።
ይቅርታ ሰብሬ ልገባ ነው አልቻልኩም። 500 ሰው የሰርግ አዳራሽ ተባባልን እንዴ ማፊ? እንዴ 43 44 ሰው እኮ ነው የሚመጣው። ወይስ ቦታ እየቀያየሩ እንጠጥ እንጠጥ እያሉ ይዩበት እንዴ? ታይ እንጂ ማፍ ካልሽ እሺ።
ልናገር 2 ሜትር በ2 ሜትር የሆነ አቡጀዲ ወጥረው ሰው የያዘው ሚስማር የማይታወቅ አንዴ ከፍ አንዴ ዝቅ አንዴ ከፍ አንዴ ዝቅ እያለ የሚታይበትን ሲኒማ ቤት ከሚሉ DSTV ቤት ብለው ቢፎክሩበት ይሻል ነበር።
ማፍ የተሳሳተ መረጃ በውስጥሽ ሰርጓል። ምንድን ነው ትክክለኛው መረጃ? ዘንድሮ ሰው በፊልም ብር እየሰበሰበ ነው አይደለም የሚባለው፣ እያተመ ነው። የባንክ ስራ ነው የሚሰራው እኮ ፕሮዲውሰሩ።
ስንቱን ነው እንደዚህ እያላችሁ አክስራችሁ ያስነቀላችሁት። አንድ ጓደኛዬ ምን አለኝ መሰለህ?
ምን አለሽ? ፊልም ሰሪ ነው?
አዎ እንደምንም አለ ከዚህም ከዛም ከዛም አማተን አለ በኪራይ ሱፍ ቀቅ ብለን ስፖንሰሩንም አጇክመን አለ እንደምንም ሰብሰብ ብለን ፊልማችንን እንሰራለን አለ። ከዛ እዛም እዛም ከሌም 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 ሲኒማ ቤት በተን እናደርጋለን አለ። ልክ ወር ሲደርስ በደስታ ገንዘባችንን ለመቀበል ሰከም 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 እያለን ስንሄድ በነጭ ወረቀት ላይ እከሌ ሲኒማ ቤት በኪሳራ ምክንያት ተዘግቷል እና ወር ሆኗል የሚል ጽሑፍ አለ።
ሰከም
አመዳችን ቡን ኩስምን ብለን ምልስ አለ። Hello
100,000 ብር።
ወይ አባቢ
ውይ
ፈለከኝ? አይ ልትጋብዘኝ እንዳይሆን ብቻ የጠራኝ አባቢ።
ማንን? አንቺን? ኧረ እንደ ጉድ ልጋብዝሽ ነው።
ምንድን ነው ይሄ ሳምሶናይት?
ምኑ? ይሄ ጫማ እርበኬ ትላለች እንዴ?
ኧረ እባክህ
ከመቼ ጀምሮ ነው ጫማ ሳምሶናይት ውስጥ የሚቀመጠው?
ታዲያ ምንድን ነው የታቀፍከው?
በር፣ ይሄ ሁሉም በር ነው። በር በር እልሻለሁ ማፍዬ።
አትለኝም። እሰይ አባቴ ከአቅመ ቦርሳ ገንዘብ ወደ አቅመ ሳምሶናይት ደረሰ። ወንድ
ማፍዬ እባክሽ እኔ አይደለም የድሩ ነው፣ ለድንኳን መግዣ ነው።
ብቻ ድንኳን አብረን እንግዛ ብለህ ጥርሴን አይደለም ቅንድቤን እንዳታስቀው።
አይደለም አይደለም፣ ቅድምሽ ብቻ አይደለም ማፍዬ፣ ገና ይኸውልሽ ፀጉርሽም ይሄ ከላይ የተከበረው ክክክክክ እያለ ይስቃል። ወገኛ እኔ የምሄድበት ቦታ ስላለኝ ገንዘቡን ቤት እንድታደርሽልኝ ነው።
ውይ አባቢ ደግሞ እንደው ታዲያ እዛ ስራ ፈቶ ጠረጴዛና ወንበር ይመስል ቤት ውስጥ ተዘብዝፎ የሚውለውን አጠራውም ነበር። ለእሱም መውጫ የሆነው ነበር።
ማ ይበቃል
አሁና ምን ስራ አለው? ጩሎ ይመስል ይላላከ።
ይበቃልን። አምኜ 50,000 ብር አይደለም የ50 ብር ካርድ ግዛ ብዬ አልከውም።
50,000። አመሰግናለሁ አባብዬ ስላከበርከኝ።
ምንም አይደለም። ምንድን ነው ማኪያቶ?
እንዲህ ማኪያቶ ላዝ እና
እውነትሽን ነው? አዘዝሽ እንዴ? ማነህ? ባዶ ብርጭቆ አምጣላት፣ ከዚህ አካፍልሻለሁ።
ለምኔ አልፈልግም፣ በቃ አልፈልግም።
አትፈልጊም? ተይዋ ይቅር። እኔ ምን ቸገረኝ እንዴ? የቀረ እንደሆንስ ማን ይጎዳ መሰለሽ? ተይ ማፊ።
ምንድን ነው?
ይሄ ፔስታል ይሄ ምን ያደርጋል መሰለሽ?
ምን ልታረግበት ነው ታዲያ?
ሳምሶናይቱ እዚህ ውስጥ ይገባል።
ለምንድን ነው በፌስታል የሚይዘው?
ለምንድን ነው መሰለሽ? ለሰው አይን ደግ ነው። አዎ ሳምሶናይት በደመና ግላጭ ምች መተዋል። ይኸውልሽ በዚህ አንጠልጥለሽ ሂጂ። ታዲያ ምን ታደርጊያለሽ? ቤት ትገቢና መኝታ ቤት፣ እኔ መኝታ ቤት ቁም ሳጥን ውስጥ ትከችና ትቆልፊዋለሽ። ቁልፉን ይዘሽ ማታ ትሰጭኛለሽ። እሺ bye።
የት ነሽ?
አደባባይ።
ይኸውልሽ ሲስቱ፣ አዳሩን እንደመጣ ዝናብ እኝ እኝ ማለቱን ትተሽ ለምን የሆንሽውን አትነግሪኝ?
ኧረ ተው ይቤ፣ ኧረ ተው፣ ኧረ ተው፣ እንደዚህ ተጨንቄ እንኳን አትቀልድ። ኧረ ተው።
ሂጂ የምትቀልጂውስ አንቺ ለስንት ዘመድ የሚሆንሽን እንባ በከንቱ ካፌ ውስጥ የምታባክኚው።
ምን ይሻለኛል አልክ?
ምኑን መች ነገርሽኝና?
አልነገርኩህም?
አዎ ንገሪኝ፣ ምንድን ነው?
እንትን ወይ ብዬ አባቢ ገንዘብ ሰጥቶኝ ቤት አድርሽ ብሎኝ አስወሰድኩት።
እንዴ የምን ገንዘብ?
የእድሩ 50,000 ብር ድንኳን መግዣ
እርፍ! የት?
ታክሲ ውስጥ።
እንዴት አንቺ?
እንዴት መሰለኝ ትዝ የሚለኝ ታክሲ ውስጥ እንደዚህ ሳምሶናይቱን ይዤ ስገባ ነው።
እሺ እሺ
ስወጣ ትዝ የሚለኝ ባዶ እጄን ታክሲው ሲሄድ ነው።
መሀሉ ትዝ አይልሽም?
ትዝ አይለኝም አይደል?
እንኳን ሌብነቱ ትዝ አላለሽ። በዚህ ጨቅላ ጭንቅላትሽ ላይ ከባድ ጠባሳ ነበር ጥሎ የሚያልፈው። በቃ ሿሿ ሰርተውሽ። ወይኔ አንቺ ደፋር ነሽ፣ ወይኔ አንቺ ደፋር ነሽ፣ ወይኔ አንቺ ደፋር ነሽ። እንዴ 50,000 ብርን የሚያክል ነገር አስወስደሽ እንደ ቀልድ ማኪያቶ እንደሚጋብዝ ሰው ካፌ ጠርተሽ ትነግሪኛለሽ?
ጭር ያለ ቦታ ይሻላል ብዬ እኮ ነው።
ዝጊ።
እንዴት
ምን እንዴት አለው እንዴ? ሰው እኮ ገና ለገና እሞታለሁ ፍግም እላለሁ ብሎ ያጠራቀመው የእድር ገንዘብ ነው። እድርና እቁብ ደግሞ በኢትዮጵያ ሕዝብ ዘንድ ምን እንደሆነ ታውቂያለሽ? አታውቂም? ብታውቂማ አውጥተሽ ሜዳ ላይ አትጥይም ነበር። ስሚ፣ አንድ ሰው ጠርተሽ ከመሞቱ በፊት ሰውን ሰው የሚያደርገው ምንድን ነው ብትይ እቁብ ይልሻል። ከሞተስ በኋላ ሟችን ሟች የሚያደርገው ምንድን ነው ብትይ ምንድን ነው የሚልሽ? እድር አይደል እንደሚልሽ?
እሺ ምን ይሻላል?
ከባድ ከባድ ችግር ውስጥ ነው ያለነው። እንዴ እስኪ አስቢው፣ ሰው አልቃሽ እንዳያቆም ተከልክሎ ያለ አልቃሽ መቀበሩ ሲገርመው፣ አሁን ደግሞ እድሜ ላንቺ ያለ ድንኳን ሊቀበር ነው። ከቀብር መልስ ሜዳ ላይ፣ ንፍሮ ሜዳ ላይ፣ አተርክክና ምስር ክክ ሜዳ ላይ እዝጌር ይስጥ።
ይበለኝ በለኝ።
ድሮም ህዝቡ በየሀገሩ ተበትኗል። አሁን ደግሞ ወጥተሽ ሜዳ ላይ በትንሹ እዝጌር ይስጥሽ።
ይቤ እንዲሁ አንድ ነገር ልለምንህ፣ ማስፈራራቱን ተውና ምን እንደማደርግ ብቻ ንገረኝ።
ምንድን ነው? ቀላል ነው። መፍትሄው እኛ ጋር ነው።
ድሮም ለአንተ ወንድሜ መንገሬ ነው የሚጠቅመኝ።
አይ ጉዳይ ጉዳይ ጉዳይ። Hello አባቢ፣ እንትን ነው ስቴዲየም ነው። አዎ ጎል ገብቶ ይኸውልህ አባቢ በጣም ከባድ ችግር ውስጥ ነው ያለው። በጣም በጣም ከባድ ችግር ውስጥ ገብተሃል። ይኸውልህ ብትችል ሶፋ ደገፍ ብለህ ጋቢ ለብሰህ ጠብቀኝ። አባቢ ግድ የለህም ጎንህንም ጠገን እንዲያደርግህ ስኳር ያልበዛበት አጥሚት ይስሩልህ። አባቢ ምን አስቸኮለ? በስልክ የሚነገር ነገር አይደለም። ስመጣ እነግርሃለሁ። አዎ በቃ የህዝብ ጉዳይ ስለሆነ ይጠልፉታል። ጠለፉት ማለት ደግሞ እንግዲህ አስበው ክትትሉ በጣም ነው የሚበዛው። በቃ ተዘጋጅ እሺ አባቢ። በቃ ማፊ ስንት ደፋር ኢትዮጵያ አይቻለሁ። እንዳንቺ አይነት ደፋር ግን ገጥሞኛል። ተነሽ። ነጭና ጥቁሯን ነጭና ጥቁሯን እውነቷን ተናገሪ።
ነጭና ጥቁሯን ይቤ እውነቱን ነው ዘሩ ይሙት ዘሩ ይሙት በእግዚአብሔር ይቤ እውነቱን ነው የነገርኩህ።
እውነቷን። አይ እኔ እኮ ይበቃልኝ፣ እኔ እኮ ይበቃልኝ። ዋጤና ሿሿ ጠፋኝ። እንደዛ ነበር። ውይ
ወይ ወይ ይቤ
ምን ነው አለ ዛሬ ከላይ
ምን አስደነገጠሽ እንዴ? ምን ይሄን ያህል ጣረሞት የመጣ መሰላት እንዴ? መቼም እናንተ የምትጨቃጨቁበት ነገር አታጡ። ምን ሆናችሁ ደግሞ ምን አገኛችሁ?
አባቢ ምን ሆናችሁ ምን አገኛችሁ ብለህ ወንጀሉን የጋራ አታድርግ። ምን ሆንሽ ብለህ አስተካክል።
ወንጀል
እንዴ ማሚ ከባድ በቃ ፖሊስና ህብረተሰብ ፕሮግራም ላይ የሚቀርብ ፖሊስና እርምጃው ጋዜጣ ላይ የሚወጣ
ይደተ ፖሊስና እርምጃው ቀርቷል፣ ድሮ ነበር።
ቀርቷል።
አሃ ይቅርታ፣ ፖሊስና እርምጃው ጋዜጣማ ድሮም ነበር፣ አሁንም አለ። እሺ ከዛስ?
በቃ ምን አለፋሽ ማሚ፣ ሚዲያዎች እንደ ኳስ እየተቀባበሉ የሚዘግቡት ከባድ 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 ወንጀል።
እኮ ተናገራ ታዲያ ምንድን ነው?
እሺ በዛሬው ዕለት ከባድ የስርቆት ወንጀል ተፈጽሟል። ለዝርዝሩ ምዕራፍ ዘሩ።
እሺ ሪፖርተሩ ይበቃል ዘሩ። ጋዜጠኛ ማፊ ምንድን ነው ዝርዝሩን ንገሪና።
እንትና እንትን
ውይ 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 ውይ፣ እኔን ክትክት እኔ ስብርብር ልበልልሽ። አንቺ ከከበደሽ ማፊ እኔ መናገር እችላለሁ።
እኔ እናገራለሁ እኔ እናገራለሁ እኔ እናገራለሁ።
እሺ ቀጥይ።
እንትን ለምን መሰላችሁ?
ማፊ፣ አሁን የትዕግስቴን ጥግ እየተፈታተንሽው ነው። በቃ ካለበለዚያ አንተ ተናገር።
እሺ እናገራለሁ። እድሉ ስለተሰጠኝ በወንጀሉና በወንጀለኛዋ ስም አመሰግናለሁ። ኧረ ከባድ ነው፣ ኧረ ከባድ ነው፣ ኧረ ከባድ ነው ማሚ፣ ልናገረው ስል ራሱ አፌ ላይ ሊፈነዳ ነው። በቃ ምንም ላደርግ አልችልም። በጣም በጣም ከባድ።
አደጋ አለው።
ልክ ነው።
እናንተ ልጆች ምንድን ነው ያደረጋችሁት? ምንድን ነው የሆናችሁት?
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ እናንተ ሰዎች እንዴ ምንድን ነው የሆናችሁት እያላችሁ ወንጀሉን የጋራ አታርጉት። እንዴ ማሚ፣ ዘንድሮ እኮ ባየ በሰማ መግባት ቀላል ነው። የሚከብደው ምኑ መውጣቱ።
ማፊ መሸጫውን ቁርጥ አርገሽ መጨረሻውን ንገሪን። ምንድን ነው የድሩን ገንዘብ ጣልሽው እንዴ? አይ አይሆንም፣ አይሆን፣ ኧረ አይሆንም።
እንዴ እንዴ
50,000 ብር ሳምንቱን ሙሉ እንዲህ ብትበትነው እንዴት ሆኖ ያልቃል በአንዴ? አይ አይሆንም። አይ ማፊ
ማፊ፣
50,000 ብሩን ጣልሽው እንዴ?
ዘርሽ ዘርሽ፣ ዘርዬ፣
አባቢ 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 አባቢ
ዘርሽ፣
አዛሉ አዛሉ አዛሉ፣ ይኸውልሽ ይህን ፍችና አንገቴ ላይ ሸምቀቆ ሰርተሽ finish me ጨርሽኝ በቃ።
አባቢ
ምንድን ነው?
ምንድን ነው ምንድን ነው?
ምንድን ነው? ይሄንን ጥያቄ ሁላችሁንም ነው የምጠይቃችሁ። ምንድን ነው
ሙርት ይዛለ እንዴ? ምንድን ነው?
የኔን የግል ንብረት ሳታስፈቅዱ አትጠቀሙ አላልኳችሁም?
ደግሞ ያንተ የግል ንብረት ምንድን ነው?
ማሚ ጩኸቴን ነዋ። ጩኸቴንማ አትቀሙኝ። ሰልማን ማን ነው የጮኸው?
ሻሩክ አባቢ ነው።
አሚታብ ማለቴ አባቢ ለምንድን ነው የጮኸው?
50,000 ብር ጠፍቶበት።
ምን?
ምንድን ነው?
ለ50,000 ብር አንዴ አይደለም የሚጮኸው፣ ሶስቴ ነው። አሚታብ ሁለት ይቀራል። ተነስና ጩህ።
ማፈሪያ።
ማፈሪያ ነው በዛብህ። ሰው ስንት ነገር ስንትና ስንት ነገር ተነጥቆ ዝም በሚልበት በዚህ ዘመን ጥረቴን ቀሙኝ። ማፊ የት ነው የጣልሽው?
ማሚ አስተካክል።
እንዴ
እኔ ግን የጣለችው አይመስለኝም።
እና ምን አደረገችው ልትል ነው? ንገረኛ፣ ምን አደረገችው ልትል ነው?
ይኸውልሽ ማሚ፣ ጠዋት አሹ ብልሹ ፊልም እንስራ 100,000 ብር ፈልጊ ብሎ ጉሮሮ ታውቂያለሽ አይደል? ጉሮሮዋ ላይ ቆሞ ነበር።
እና
እናማ 50,000 ብሩን ለፊልማቸው ከሸበለሉ በኋላ መቼም ዘንድሮ ጠፋብን፣ ተሰረቀ ማለት ፋሽን ነው፣ ጠፋብን እንበል ብለው ተመካከሩ። ይሄ ነው ነጥቡ። አለቀ በቃ ይሄ ነው ነጥቡ።
የኔ ልጅ እንደዚህ አታደርግም።
ማሚ እሷ ባታረግም ያዋቴ በዚህም በዚያም ብሎ ያስደርጋታል። ይኸውልሽ ማሚ፣ ሴት ልጅ እኮ መከራ ከሚመክራት ያፈቀረችው ወንድ ቢመክራት ትሰማለች።
ታዲያስ
ይበቃል። ምንድን ነው ያልከው? ሴት
ማሚ ወንድም ቢሆን ያው ነው፣ ካፈቀረ በሬቤው ዝም ብሎ መነዳት ነው በቃ።
እድሩ ድንኳኑ 50,000 ብሩ።
ማፊ እውነቱን ንገሪኝ፣ ጥለሽዋል?
ማሚዬ
ማሚ አይደለም፣ ለምን አትሰሙኝም እንዴ?
እስኪ ዝም በል ይበቃል።
እስቲ ዝም ማልበል ማሚ። እንዴ ምን ማለትሽ ነው? የእድር ገንዘብ እኮ ነው። እስኪ አስቡት፣ ነገ እድርተኛ ሁሉ እዚህ በር ላይ ተሰብስቦ ይሄ ቤተሰብ ይሳቃል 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 እያለ ሲፎክር አልታያችሁም?
አልታየንም። ዝም በል።
ማሚ ለእኔ ታይቶኛል። በድጋሚ ዝም አልልም። እሷ እዚህ ቤት እኔ አንድ ጥፋት ሳጠፋ ቤንዚን የቀላቀለ እሳት አይደል የምታዘንብብኝ?
አዛሉ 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 አዛሉ፣ አሁን ጭቅጭቅ ምን ይሰራል?
ወዬ ወዬ
ጭቅጭቅ ምንም አያደርግልንም። ይልቅ መፍትሄው አዛሉ መፍትሄው ምንድን ነው?
ወዬ። አዎ እሺ፣ ቆይ ምን እናድርግ?
ምንድን ነው?
ማሚ ቀላል እኮ ነው። በቃ ለፖሊስ ሪፖርት ማድረግ።
እንዴ ፖሊስ! እኔ አልሄድም ማሚ፣ ፖሊስ ጣቢያ አልሄድም።
አያችሁ፣ ፖሊስ ሲጠራ የሚደነግጠው ማን ነው? ሌባ አትሉም አላችሁ ጎበዞች። አያችሁ፣ ፖሊስ ሲባል እኮ በአንዴ ዝናብ እንደመታው ጥላ እንዲህ ተርገፈገፈች። ፖሊስ ሌቦ ተባኗል።
አንተ ግን ዝም ብትል ይሻላል።
ግድ የለሽም ማፍዬ፣ ዝም ባልል ነው የሚሻለው። እንዴ አንቺ በአንቺ ምክንያት ይሄ ቤተሰብ መበጥበጥ አለበት። ማሚና አባቢ መታመስ አለባቸው። ተቃጠልን እኮ።
ማፊ ተረጋጊ። በቃ አሁን ምንም ጭቅጭቅ፣ ክርክር፣ ውዝግብ አያስፈልግም። ወደ ፖሊስ ጣቢያ እንሂድ።
ወደ ፖሊስ ጣቢያ።
ኧረ መላ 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 መላ፣ ኧረ መላ በሉ ችላት በሉ።
ዘርሽ
ስነ ስርዓት። ወንጀሉ የተፈጸመው የት አካባቢ ነው?
እንትን ነው አደባባዩ ጋር ነው።
ወንጀል ሊሰራብኝ ይችላል ብለሽ የምታስቢው ሰው አለ?
የለም።
ማፊያ ትሳሳች አለ።
ማን ነው?
አሹ ብልሹ።
ይበቃል።
እንዴ ማሚ ምን ማለትሽ ነው? ከፖሊስ መረጃ መደበቅ እኮ ወንጀል ነው አይደል እንዴ ሳጅን?
እድሩ ድንኳኑ 50,000 ብር።
ማፊ እዝጌር ይስጥሽ። ይኸው አባታችን በቁሙ ጀርመን ሳበ። ቀጥለው ደግሞ ቪኦኤ ያመጣል።
ኧረ ተው፣ ኧረ ተው፣ ኧረ ተው ይበቃል። ተው ዝም በል።
እንዴ ማሚ ለምንድን ነው ዝም የምለው? እንዴ አባታችን እኮ በዚህ ከቀጠለ እኮ ቀጥሎ የምናገኘው የት ነው? ሆስፒታል ወይም ደግሞ ጸበል።
አዎ ከዛ በኋላ እድሩ።
ቆይ አሹ ብሉሽ የተባለው ማን ነው?
እንግዲህ እሱ የሚለው የእሷ ፍቅረኛ ነኝ ነው። ሁኔታው ግን የሚመስለው ሳጅን መላ ቤተሰባችንን ያፈቀረ ነው።
እሺ አንድ ጊዜ እሷን ብቻዋን ላዋራት።
ብቻዬን ብቻዬን።
አይዞሽ በቃ ምንም ችግር የለም። ተረጋጊና የምትባየውን ነገር ትመልሻለሽ።
ያለውን መናገር ነው መዘርዘር።
አናግራት አናግራት ዛሬ።
እሺ አሹ የተባለው ሰው ሊፈጽም ወይ ሊያስፈጽም ይችላል ብለሽ ታስቢያለሽ?
አረ መርማሪ በእናትህ እሱን ዝም በለው። እሱ ወረኛ ሰው ነው። ይኸውልህ እኔን ስለሆነ ጀለ የምሸልመው መስሎት ነው። ይህ ወረኛ።
እሺ ስልኩን ስጭንና ጠርተን እናዋራው።
መርማሪ እንትን ነው ገንዘቡ የጠፋብኝ ታክሲ ውስጥ ከእሱ ጋር ምን አለ? የእሱ ስልክ ምን ያደርግልሃል?
ይኸውልሽ ምርመራ የሚጀምረው አጠገብሽ ካለ ሰው ነው። በዛ ላይ ማንኛውም መረጃ ባይጠቅምም አይናቅም።
ዛሬ የሚገርም ዝግ ነው የዘጋ ነው።
በዚህ በሿሿ ዘመን እኮ 50,000 ብር የሚያህል ዝግ ዘግተን እኮ አናውቅም። አይገርምም?
ከመጨረሻ ችኳ 50,000 ብር ምናምን እያለች ስታወራ እኮ አላመንኳትም ነበር።
እኔ ልክ ገና ሳምሶናይቱን እንደሾፍኩት 50,000 ብር ግን ይኖራል ምናምን ብዬ ምንም አልጠረጠርኩም። አይገርምም?
አረ 50,000 ብርን የሚያክል ነገር ዱቅ ብሎ የመወያየት ነው። የበርገድና ድርሻ ድርሻችን ንቃ።
ቶሚ ጋር ደውልላትና ቢራ ምናምን ገዝተሽ ነይ በላት።
ቢራ? የምን ቢራ ነው? 50,000 ብር ተዘግቶ ውስኪ በላት እንጂ።
Hello ቶሚ፣ ዛሬ የሚገርም ዝግ ተዘግቷል።
እድሩ ድንኳኑ ሺህ ብሩ እድሩ ድንኳኑ 50,000 ብሩ እድሩ
ዘርዬ እባክህን ተረጋጋ። ተው
ማሚ እንዴት ነው የሚረጋጋው? እስቲ ንገሪኝ፣ እንዴት ነው የሚረጋጋው? የጠፋው እኮ የህዝብ ገንዘብ ነው። የህዝብ ገንዘብ ጠፍቶ ደግሞ አይደለም መቃዠት ማበድ ማቶ መሆንም ሲያንስ ነው።
አይደል?
አዎ
አዎ።
ተው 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 ተው።
እንዴ ማሚ ለምንድን ነው የምተወው? እስቲ አስቢው እንዴ፣ እስቲ አስቢው ክሱ እንዴት እንደሚነበብ አነበዋለሁ እኔ ከዚህ እንደሚከተል። አንደኛ ተከሳሽ ምዕራፍ ዘሩ የህዝብን ገንዘብ ለግል ጥቅም በማዋል፣ ሁለተኛ ተከሳሽ አቶ ዘሩ ሞላ የህዝብን ገንዘብ በማባከን ብሎ።
ምን ይሻላል? በቃ
እንዲራሩላት እንዲለቋት እናልቅ ሲሆን እንነፍረቅ።
ማልቀሳችን ምን የሚቀንስላት ነገር አለ?
ራ የድሃን በዋጋ አለው ግድ የለሽም። ሞቅ እናድርገው።
ሙት እናልቅሳ።
አንድ ሁለት ሶስት ስል ትጀምሪያለሽ።
እሺ አንድ ሁለት ማፊዬ ማፊዬ ወይኔ ወይኔ እናቴ
አንድ ሁለት ሶስት። ማምዬ ማምዬ እንደው ምን አገኘሽ እናቴ? ምን ስንት ገባሽ እዚህ እናቴ? ወለላ የጥገት ነው። ማምዬ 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 ማምዬ
ወይ
የሰው ቤት እኔ ነኝ፣ የሰው ቤት ነኝ፣ እኔ የሰው ቤት ነኝ፣ እኔ የሰው ቤት ነኝ፣ እኔ የሰው ቤት ነኝ።
ጋሽዬ
እኔ ልንገላታ ዘመዶች ዘመዶች።
በቃ በቃ፣ ምንም አይደለም፣ ምንም አይደለም። በቃ በቃ በቃ፣ ሌላ ቀን ታለቅሳላችሁ።
ምንድን ነው ምንድን ነው?
እንዴት መፊ ገንዘብ ጠፍቶባት ፖሊስ ጣቢያ ናት አልተባለም እንዴ?
እና
እና እንዴትና እንዴትዬ እዚህ መክረሟ ስለማይቀር ስንቅና ትጥቅ ይዘንላት ነው።
አደጋ አለው
አዎ እትዬ አለው አለው። በዚህ ዘመን እስር ቤት መግባት አደጋ አለው።
እትዬ ሻሼ እውነቷን ነው። እስር ቤት መግቢያው ሰፊ ነው፣ መውጫው ጠባብ ነው ሲሉ ሰምቻለሁ። እንደው ሂቤ ማነው የሰረቃት ንገረኝና እንደው ቅንጡን ልበለው ግድልህ።
አሹ ብልሹ አሹ ብልሹ።
አሹ ብልሹ እኮ ይሄ አሹ ብልሹ ሹልኪቱ።
አዎ አዎ፣ ሾልኮ ገብቶ አሾለካት። በቃ
ወይኔ ያበጀልኝ
እድሩ ድንኳኑ፣ እድሩ ድንኳኑ
አባቢ 50,000 ብሩ ይቀርሃል።
እንዴ!
እንዴ! ከ50,000 ብሩ ጋር ድሩም ድንኳኑም አብሮ ተሰርቋል እንዴ?
Dad, Mom, family ምንድን ነው የተፈጠረው?
ምንም ምንም
ቤተሰብ የምነካው እንዴ?
ምንም ምንም አልተፈጠረም።
Mom ቆይ እኔ ማን ነኝ? ምንድን ነኝ? የት ነው ያለሁት?
አይዞህ በቃ ይኸውልህ አሹ፣ አንተ ምንም አይደለም፣ ምንም አላረክም። ተረጋጋ።
Mom እንዴ ለዚህ ቤተሰብ ያለኝን ፍቅር እያወቅሽ ታውቂያለሽ እኮ Mom።
አዎ
እንዴ ይሄ ቤተሰብ እኮ ሲወጣ መውጣ፣ ሲገባ የሚገባ፣ ሲጠልቅ ምጠልቅ፣ ሲያርግ ማር። እኔ እኮ ለዚህ ቤተሰብ ማን ነው የጠራኝ? ተረኛ ፖሊስ።
እሺ አሹ፣ እስኪ ዝም በል።
እሺ እሺ Mom እሺ።
ተንብሎ
አባቢ አለ እኔ አንተ አባቢ አለ Mom ያለ Mom ያለ family family እሰዋለሁ ለዚህ ቤተሰብ።
እድሜህን ነው የማሳጥረው እንደ ፍየል ጭራ። ቆይ ቶሎ የስራ እንዴ እኔ ራሴ ሰዋሃለሁ።
Cheers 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 cheers።
አቧ አታጓጉኝ። ሳምሶናይቱን በርግዱት እንጂ።
ቆይ እኔ ነኝ የማርፈው።
ይሄ ነው ብሩ።
ነው። አዛልዬ እንደቀፈፈኝ እንዳቃዠኝ ባንቲ ነው ባንቲ ነው። ጭጭ ስልኩን ውሰጂልኝ።
ታዲያ አናግረዋ።
እኔ አላናግረውም አዛልዬ፣ እኔ አላናግረውም። መርማሪው ካሁን በኋላ ትናገርና ዋ ብሎ አስጠንቅቆኛል።
እና ታዲያ ምን ልበለው?
እንትን አንሺውና ስልኩን ዘሩ በቃ የለም ቅዝቅዝ ብሎ በርዷል፣ እንትን ሞቷል። እና መርማሪው ቻርጀር ላይ ሰክቶት ሄዷል በይው። ውይ ውይ
Hello አቶ ባንቲ።
እንዴት ዋልሽ አዛሉ? ደህና ዋልሽ ወይ? ዘሩ የለም እንዴ?
አይ ዘርዬ ቻርጀር ላይ ተሰክቶ እንትን ስልኩን ቻርጀር ላይ ሰክቶት።
ሳምሶናይቱን ለሰውየው ሰጥቶት ይሆን?
አዎ ሰጥቶታል።
ሰጥቶታል?
አይ አልሰጣቸውም፣ አልሰጠውም።
አልሰጠውም። ተመስገን ተመስገን። ጎሽ እንኳን አልሰጠው ተመስገን።
እንዴት?
ይኸውልሽ አዛሉ፣ ባለቤቴ ተሳስታ የብሩን ሳይሆን የወረቀቱን የሚያስቀመጥኩበት ሳምሶናይት ነው የሰጠችው።
አልገባኝም አቶ ባንቲ። ሳምሶናይት ውስጥ የነበረው ብር አይደለም ነው የሚሉት?
ስነግርሽ አዛሉ፣ ድንገት ያስፈልጋሉ ብዬ ያስቀመጥኳቸው ወረቀቶች ናቸው።
እሺ እሺ፣ በቃ ቻው።
ምንድን ነው?
ምንድን ነው?
ተረጋጉ፣ ተረጋጉ ዘርዬ፣ በቃ ተረጋጋ።
እኮ ምንድን ነው ያለው?
አዛሉ እንዴት ነው የምረጋጋው?
የጠፋው ሳምሶናይት ውስጥ የነበረው ብር አይደለም ወረቀት ነው የሚሉት።
ምን ከበንቲ ጋር የመጨረሻችን ነው። ከዚህ በኋላ እሱ የእድር ዳኛ አይደለም። ወረቀት ነው የጠፋው፣ ብር አይደለም። ማነሻሽ እያለቀሳችሁ አይደለ የገባችሁት? እልል በይ እስቲ አሁን።